ታሪካችን የሚጀምረው በባህር ዳርቻ አካባቢ የሚኖሩ አራት መንግስታትን እያስመለከተን ነው። ስማቸውም ማዊ፣ ኦሃዮ፣ አዋሁና ካዋይ ይባላሉ። እነዚህን አራት መንግስታት መጥቶ አንድ አድርጎ የሚያዋህዳቸው ታላቅ ሰው እንደሚመጣ የተነገረ ትንቢት ስለነበር ህዝቦቹ ይህን አንድ የሚያደርግ መሪ እንደሚመጣ በተስፋ ይጠባበቃሉ። ምክንያቱም አራቱም መንግስታት ሁልጊዜ በማያቋርጥ የእርስ በእርስ ውጊያ ውስጥ ስለሚኖሩ ነበር። ህዝቦቹ የሚጠብቁት መሪ እነዚህ የሚዋጉትን መንግስታት አዋህዶ ጦርነቱን እንዲያበቃ በማድረግ ሰላምን ያመጣልናል ብለው እየጠበቁ ናቸው። ይህ በእንዲህ እንዳለ በውሃው መሃል በጀልባ የሚጓዙ ሰዎች እንመለከታለን። መሪያቸው ኪያና ይባላል። ኪያና በጣም ደፋርና ቆራጥ ሰው ነው። በጉዟቸው መሃል አንድ ትልቅ ሻርክ ይመጣል። ታዲያ ይህንን ግዙፍ ሻርክ ከመፍራት ይልቅ ኪያና ጭራሽ ወደ ባህር ውስጥ ገብቶ በገመድ አንቆ ከብዙ ትግል በኋላ ሻርኩን ትንፋሽ አሳጥቶ ይዘዋል። ከዛም ወደ አንድ መንደር ይመጣሉ። እዚያም እንደደረሱ አንድ ልጅ በኪያና ቤት አካባቢ ሲጫወት የእሱን ልብስ ያገኘዋል። ይህን ልብስ የሚለብሱት ደግሞ በማዊ መንግስት ውስጥ ያሉ ተዋጊዎች ብቻ ናቸው። ልጁም ኪያናን ለምን ያንን ቦታ ትቶ ወደዚህ እንደመጣ ጠየቀው። ኪያናም በፈገግታ እየተመለከተው ጦርነትና ውጊያ እጅጉን ስለደከመውና በሰላም መኖር ብቻ ስለሚፈልግ ወደዚህ እንደመጣ ነገረው። ልክ እንደ ትልቅ ሰው ነበር ያዋራው። በዚህ ወቅት ባለቤቱ ካፖይ መጥታ ልጅ እንደዚህ የምትወድ ከሆነ ለምን አንወልድም አለችው። ቀጠል አድርጋም እውነቱን ለመናገር ልጅ ለመውለድ የእርስዎን ፍቃድ መጠየቅ አይጠበቅብኝም ብላ ሐሳቧን በቀልድ መልክ ገለጸች። ከኪያና ልጅ ለመውለድ በጣም እንደምትፈልግ ግልጽ ነው። በዚያው ቅጽበት ከማዊ መንግስት የተላኩ መልእክተኞች ወደ ኪያና መጥተው ንጉሱ አሁን ይፈልግሃል፣ እዚህ በቂ ጊዜያትን ቆይተሃል እናም ይበቃሃል አሉት። እሱም ለእናንተ ብዬ ሳይሆን ንጉሱ ስለሚፈልገኝ ብቻ ነው የምመጣው እና ሌላ ነገር እንዳትጠብቁ አላቸው።